ኢትዮጵያ።
ልጄ ሀገር ማለት ሰው ነው ያሉን ተቀበል። ሰው በሞተ ቁጥር ሀገሬ ሞተች በል። በሀገር ውስጥም ሆናችሁ ባህር ማዶም ርቃችሁ ያላችሁ እንቁ የሀገሬ ልጆች እንደምን አላችሁ? እኔ ከእናንተ ናፍቆት በስተቀር ደህና ነኝ። ሰላም ኢትዮጵያ፣ እንዴት ከረማችሁ? እነሆ ሰላም ኢትዮጵያ ከሱራፌል ጋራ ሳምንቱን ጠብቆ ከግራንድ ኤሊያና ሆቴል ተከስቷል። አንቺ ጾም ታስሪያለሽ እኔ ጾም ስፈታ፣ ወይ መካ ላይ ልምጣ ወይ ነይ ጎልጎታ፣ ፍቅር የትም አለ ሳይወስነው ቦታ። ይህ ስንኝ የእንግዳዬ ነው። ዛሬ ሰላም ኢትዮጵያ በድንገት በሚለው ምዕራፍ ይጀመራል። እንግዳዬ ማን ነው? ከፕሮግራሙ እናያለን። እስከዛው ሰላም ኢትዮጵያ፣ Akkam Itoophiyaa።
ኢትዮጵያ።
ቀስ ቀስ ቀስ፣ እጅሽን ከፍ፣ ቆይ ቆይ፣ አሁን ከፍ፣ ደረጃ ነው። ከፍ፣ አንድ፣ አሁን ከፍ፣ ሁለት፣ ቀስ በይ፣ አይዞሽ፣ ቀስ። እስቲ ዞረሽ ቁጭ ትያለሽ እዚህ ጋር ቁጭ በይ። ላስተካክልሽ። እስቲ አሁን ወደዚህ ዙሪ።
እንዴት ነህ?
እንዴት ነህ?
ሰላም ነው።
ሰላም።
አምላክ ይመስገን። እኔ ነኝ።
ለእኛ እንደነገርሽን በጣም
በጣም ነው የምወድህ፣ በጣም ነው የማከብርህ።
እግዚአብሔር ያክብርልኝ። አመሰግናለሁ።
ስላገኘሁ በጣም ደስ ብሎኛል። በጣም ነው የማመሰግነው።
መጠየቅ የምትፈልጊው ነገር ካለ በጣም ነው የጨቀጨቅሽኝ ለማግኘት እሱ ነው።
አይ በቃ በጣም ብዙ ጊዜ ማግኘት ፈልግ ነበረ። የምልህ በተለያዩ አጋጣሚዎች ጓደኞችን አገኛቸዋለሁ። እነ ይፋነት ስሆን ምናምን ብዙም አውቃቸዋለሁ። ግን አጋጥሞኝ የማያውቀው እሱ ነበረ። በጣም በቃ እንዲህ ቢያንስ ባየው እንኳን ብዬ የማስበው ሰው ነበር።
በደንብ እያየሽው።
አይ እያየሽኝ አይደለም፣ እውነት ነው።
እኔ እያየሁሽ ነው። እሱ እያየሽ ነው። እሱ እያየሽ ነው።
አዎ።
አይ በልብ አልፈቀድክለትም?
ኧረ ይፈቅድ።
እየተሽኮረመመሽ።
አይደለም፣ ደንግጬ ነው። አይ የሚቀልድም ነበር የመሰለኝ ማርያም።
እሺ፣ በጣም ነው የማመሰግነው ለሁሉ ነገር፣ እግዚአብሔር ያክብርልኝ።
በጣም ነው የማመሰግነው እናንተንም፣ ማለትም የማስበውን ነገር ስላሳካችሁልኝ እግዚአብሔር ያክብርልኝ።
ከስራዎቹ ከምንም ካለሽ ነገር አንጻር።
ግጥም ሲያነብ ምናምን ብቻ ደስ ይለኛል። በብዛት ፌስቡክ ላይም እከታተለዋለሁ፣ page ላይ ብቻ እከታተለዋለሁ።
አድናቂሽ እንዳይሆን እኮ እሱ። ኧረ ዙሪና።
የማን? አይ የእኔ እንኳን አይሆንም፣ በምንም አያውቀኝም አይደል?
አላልኩም፣ አልወጣኝም። ኧረ በጣም እንትን እያለች ነው።
አይ
ፍርሃት ይሁን
እንዲሉ።
አይ እኔ እኮ በደንብ እንድታዩ ብዬ ነው። ከአሁን በኋላ ምናልባት ላታገኚው ስለምችል እንጂ።
አይ አገኘዋለሁ፣ አላገኘም አገኘዋለሁ ብዬ አስባለሁ።
እንደሱ ፍቃድ።
እሱ እንደ እግዚአብሔር ፍቃድ እንደኛ
ብዙ ነበር የሞከረችው አንተን ለማግኘት እና አግኝታ አታውቅም።
አዎ።
ከዛ ነው እሞክራለሁ ነበር የኔም አባባል ያልኳት። ዛሬ የጠራሁት ግን እስቲ እንደማገኘው እነግርሻለሁ።
አዎ እርግጠኛ ሆነህ እኮ አልነገርከኝም። እኔ መሰለኝ በቃ ሊያወራኝ የጠራኝ ነው እንጂ።
መጀመሪያ እናወራና
አመሰግናለሁ። እድለኛ ሰው ነኝ ማለት ነው። እንደዚህ የሚወደኝ ሰው ካለ።
እኔ ነኝ እንጂ እድለኛ።
አይ እኔ ራሴ።
እውነት እኔ ነኝ እድለኛው። ምክንያቱም ሳላስበው ስላገኘው ደስ ይለኛል።
ይህን ያህል መውደድና ክብር ለኔ ስላለሽ በጣም ደስተኛ ነኝ።
በጣም ነው የምናመሰግነው።
እጠብቃለሁ።
እግዚአብሔር ይስጥልኝ።
እሺ thank you። እግዚአብሔር ያክብርልኝ። እሺ።
ኢትዮጵያ።
በላይ እንኳን ደህና መጣ።
እንኳን ሰላም ቆያችሁኝ።
እንግዲህ ሰላም ኢትዮጵያ ላይ ስለተገናኘን ደስ ብሎኛል።
እኔም አክብራችሁኝ እዚህ ፕሮግራም ላይ ስለጋበዛችሁኝ ከልቤ አመሰግናለሁ።
እሺ ያው ብዙ ሰው በተለያየ አጋጣሚ በተለያየ ነገር ላይ አግኝቷል። የመድረኮች ላይ፣ የጥበብ ምሽቶች ላይ፣ social media ላይ እንደዚህ በቴሌቪዥን የሚያውቁ ሰዎች አሉና ስለ አንተ ግን አንዳንድ ነገር ማወቅ የሚፈልጉ ሰዎች እኛም ጠቁመው ነበርና ከውልደትና ከእድገት ምንጀምር።
አዎ፣ ተወልጄ ያደግኩት እንጦጦ ነው። አሁን የምኖረው ፈረንሳይ ለጋሲዮን።
እዛው እንጦጦ አካባቢ ነው ትምህርቱ ሙሉ ነገሩ ወይስ?
አዎ፣ እንጦጦ ወደ ከአዲስ አበባ ጋር ጉለሌ ነው በነገራችን ላይ እንጦጦ ድረስ እዚሁ ነው።
እሺ፣ ስለምትኖርበት ቤት የሰማሁት ነገር እርግጠኛ እንደሆነ አላውቅም። ጫካ ነገር ይበዛዋል ምናምን።
እሱ የእንጦጦ ነው።
የእንጦጦ የቤተሰቦች ቤት።
በፊት አዎ፣ ጫካ ነው። እንጦጦ ከተባለ ያው ጫካ።
አስተዳደግ እንዴት ነው እዛ? በአደን ነው?
እ?
በአደን ነው እድገት?
በደን ነው?
በአደን አደን እያደረግክ።
ኧረ በስመ አብ፣ ምንድን ነው ማለት?
አይ ዙሪያው ላይ።
አይ አይደለም፣ ያው እንደ አብዛኛው ኢትዮጵያዊ ነው ያደግኩት። እንደ ብዙ የተለየ አስተዳደግ የለኝም። እንደዛው ነው።
እሺ፣ ግጥም እስከ ግጥም በተጨማሪ በጎ ፍቃድ ላይም እንዳለ አውቃለሁ። የበጎ ፍቃድ ስራዎች እንደምሰራ አውቃለሁ። ግጥም እንዴት ተጀመረ?
ያው ግጥም እንግዲህ የግንባታ ስራ አይደለም። በዚህ ቀን እጀምራለሁ፣ በዚህ ቀን አቆማለሁ ብለህ የምትሰራው ጉዳይ አይደለም።
ገጣሚ መሆን ያወቅበት ጊዜ መቼ ነው አንተ ግን?
ፑሽኪን ከገባሁ በኋላ ፑሽኪን ሄድኩ። ከዛ በፊት father ጋር ቲያትር እማር ነበረ።
ትማር ነበር።
ከዛ ፑሽኪን ሂጄ ሰዎችን እዛ የሚያቀርቡትን ሰዎች ግጥም መስማት በጀመርኩ በኋላ ከዛ በኋላ
ገጣሚ መሆን ያወቀው የዛን ጊዜ?
ያው በቃ ይመስለኛል። ከዛ በኋላ ገባኝ ብዬ የማስበው የዛን ነው ፑሽኪን ላይ።
የመጀመሪያ ግጥም ትዝ ይላል ስለምን እንደሆነ ቢያንስ?
የመጀመሪያ ቀን
ወይ መድረክ ላይ ቀረብከው?
መጀመሪያ አሁን ዝም ብዬ የማስታውሰው ጭንቅላቴ ውስጥ ካረሳሁት father ጋር እያለሁ ነው። እንጀራ አትወድም ስትይኝ ሰምቼ አንቺን ደስ እንዲልሽ አብሲቱን ጠጥቼ ሞቼልሽ ነበረ ኩፍታ አብዝቼ፣ ደግሞ እንደገና ማፍቀር አትችልም ስትይ ሰማሁና አንቺን ረስቼ ሌላ ፈቀርኩልሽ፣ ምን ማልሆነዋል አንቺን ደስ እንዲልሽ የሚል ነው።
ደስ ይላል። አሪፍ ነው።
እንደ መጀመሪያ ማስታወሱ።
የመጀመሪያ የምታስታውሰው ማለት ነው። አይ በጥሩ ነው የጀመርከው። በእንጀራ በአብሲት መጀመሩ ጥሩ ነው።
እውነት ነው።
ስለ እንትን ንገረኝ እስኪ። አሁን ብዙ ጊዜ ገጣሚና scarf በጣም የሚያያዙ ነገሮች ናቸው። ዛሬ ነው scarf ያለየሁት። አንተም ብዙ ጊዜ ትጠቀማለህና ምንድን ነው ግን አንዳንዴ
ከዚህ በፊት እኔ ብዙ ጊዜ
ታዞ አንዳንድ ሰዎች ይሉኛል ገጣሚ ታዞለት ነው ወይ ይሉኛል።
አይ ስለ ትዕዛዝ ምናምን ሳይሆን አሁን አረጋለሁ ደስ ይለኝ አረጋለሁ ደስ ይለኝ አላረግም። ግን ለእኔ ደስታ የሚሰጠኝ ከሆነና ሌሎችን ሰዎች የማይጎዳ እስከሆነ ድረስ፣ ለምሳሌ የኤሌክትሪክ መኪና ጎማ አርጌ አንጠልጥዬ ብዞርስ አሁን እ?
ከቻልኩት
አዎ፣ ለእኔ ደስታ የሚሰጠኝ ከሆነ ግን ሌላውን ሰው የማይጎዳ ከሆነ ማለት ጥያቄ መሆን የለበትም ብዬ ነው የማስበው። ለምንድን ነው አስተማሪዎች ጋውን የሚያደርጉት ወይንም ዶክተሮች የሚያደርጉት እንደማለት ነው።
ግን
ለምንድን ነው ክርስቲያኖች መስቀል የሚያደርጉት ምክንያቱም አንድ ሰው ደስታ የሚሰጠውን ነገር አሁን ለምሳሌ ለምንድን ነው ልብስ የምታደርገው?
እንደማለት ነው።
ለምን አላልከኝ? ለምን አላልከኝም?
ግን ለየት ስለሚል ነው። አሁን ከላይ የሚጨመር ነገር ያለ ልብስ መሄድን እኮ ምናልባት ከሌላ ነገር ልናያይዘው እንችላለን።
ልብስ የማያደርጉ አሉ።
ልብስ ግን እንደ ዋና እንደ አስፈላጊ ነገር ስለሚታይ ለዛ ተብሎ ነው ተጨማሪ ነው። Scarf ብታደርግም ባታደርግም።
ቢሆንስ አሁን ለእኔ አስፈላጊ ነገር ነው። ለምሳሌ አንድ ሰው የማያስፈልገውን ነገር አያደርግም። Scarf የሚያደርገውን ጭምር ሰው ካስፈለገው ለምን ጥያቄ እና ሌላውን የማያገባው ከሆነ አሁን እኔ አንተን የሚጎዳ ነገር ነው አይደል?
ሌላው
እኔ ህይወት ውስጥ ማድረግ የሌለብኝ አንተን የሚጎዳ አሁን የኔ scarf ማድረግ፣ ሌላ ገጣሚ scarf ማድረግ፣ የምን scarf ማድረግ ሌላው ማህበረሰብ ይጎዳል።
አይጎዳም።
ካልጎዳ ያርጋ ታዲያ ለምን ጎማ ራሱ አንጠልጥሎ አይሄድም ነው። አሁን እኔ የማደርገው ደስ ስለሚለኝ ነው። ለምሳሌ
ለሁለት ከፈሉት አንድ ጊዜ
scarf ነው
ሁለት ገጣሚ ተብሎ ማለት ነው። Scarf የሚያደርግና scarf የሚያደርግ ገጣሚ ተብሎ ተከፈለ የሆነ ጊዜ።
ይክፈሉት ይሆናል ለ14ም ይክፈሉት ችግር የለም። ግን ሰውየው ፍላጎት ከሆነ ፍላጎት እስካለ ድረስ ሰው እንደ ሰው ደግሞ ምንም አይነት ነገር ብታደርግ
እስካለ ድረስ አዎ፣ ምንም ነገር ነፃነቱን ብንተውለት ጥሩ ነው። ነፃነቱን ብንተውለት ለዛ ሰው።
አዎ፣ ለገጣሚው ብቻ ሳይሆን እንደ ማህበረሰብ እንዳስተዳደግ እኮ አለባበስ ይለያያል፣ ድርጊትህ ሁሉ ነገር ይለያያል።
ይለያያል።
ለምሳሌ አሁን እኛ ሰፈር እስከ ቅርብ ጊዜ ድረስ ሱሪ የምታረግ ሴት የተረገመች ናት እንጦጦ። So እኔ ከዛ መጥቼ እዚህ ቲያትር ምናምን ልማር ስል አሁን አጭር ቀሚስ የምታረግ ሴት ሳይ በቃ እንትን ይል ነበር፣ ይደብረኝ ነበር ለራሴ በጣም። አሁን ምን አይነት በቃ እጸየፍ ነበር በፊት ማለት ነው። አሁን ምናልባት ካላየው ይሆናል ቅር የሚለኝ ማለት ነው።
ካላረገ
አይደለ? አዎ ይሆናል። እና ያው ሰው ደስ ያለውን ያደርግ፣ ግን ሌላ ሰውን የማይጎዳ ከሆነ ለምን ጥያቄ ይፈጥራል? ገጣሚ የሚያርግ፣ ዶክተሩ የሚያርግ፣ ምን የሚያርግ
ከታች ያሉት ልጆች ላይ ምን ተፈጠረ? ታጣቂዎች አሁን እያዩ የሚመጡት ላይ ልክ ግጥም ሲጀማምሩ አካባቢ በ scarf ይጀምራሉ ብዙ ጊዜ እና የነዛ ምስል ጥያቄ ያመጡትና የሆነ ፎቶ ማይቼ ነበረ። ልክ ያንተ ሳይሆን በሌላ ልክ ሁለት ግጥም ከጣፍክ በኋላ ይሉና scarf
አዎ የሆነ የውሻ እንትን ላይ አንገት ላይ እንደዚህ 10 scarf ምናምን አይቼዋለሁ።
እሱን አይቼ ነበር። ለዛ የጠየቅኩህ። እስቲ ይሄን ካወራን ስለ ስራዎች እስቲ እናውራ። የተለያዩ የግጥም መድብሎች እንዳሉ አውቃለሁ። ወደ አምስት አካባቢ ናቸው ይመስለኛል አለ።
አዎ፣ አምስት መጽሐፍ፣ አንድ ሲዲ።
አንድ ሲዲ አለ። አዎ። ከዛ በኋላ አምስት መጽሐፍ፣ አንድ ሲዲ።
አዎ፣ የግጥም ማለት ነው።
አዎ። ስለሱ ንገረኝ እስቲ ከመጀመሪያ እስካሁን። የመጨረሻው ኩልና ጥላሸት ነው ወይም ንቅሳትና ጠባሳ ብለሃል በቅንፍ ውስጥ።
ጠባሳ።
እስቲ ስለነሱ ንገረኝና ስለ ኩልና ጥላሸት ትንሽ እናወራለን። ስለ መጽሐፎች።
የመጀመሪያ መጽሐፌ 2006 ላይ ነው ያወጣሁት። እየሄዱ መጠበቅ ይላል። በአርቲስት ሜሮን ጌትነትና ሀያት ያዕቆብ የሚባሉ ወዳጆቼ በእነሱ ስፖንሰርነት ነው የታተመው። ያ ከመታተሙ በፊት አንድ አመት ሙሉ ስፖንሰር ፈልጌ ነበር። ያው ግጥም ሲሆን ስለሚያስቸግር ማንም አያደርግ ነበር። በእነሱ ጥረት ታትሟል። ሁለተኛው መጽሐፌ እንቅልፍና ሴት ነው። 2008 ላይ ነው የታተመው። እሱ ጃፋር መጽሐፍት መደብር ነው እሱን ያሳተመልኝ። በጣም ብዙ ሰው የሚያውቀኝ በዛ ነው።
እንቅልፍና
እንቅልፍና ሴት ነው ወደ ሰው ውስጥ መምጣት የቻልኩት። ከዛ በኋላ አፍቄ ሜሌጽ የሚል audio CD እና ከሴተኛ አዳሪ የተኮረጀ ሳቅ የሚል መጽሐፍ 2009 ላይ በአንድ ጊዜ አውጥቻለሁ። ከዛ በኋላ ከባሻገር ባሻገር የሚል ወግ የተያዘ ወግ አሳትሜያለሁ። ከዚያ ኩልና ጥላሸትን አውጥቻለሁ ማለት ነው።
በጣም አሪፍ። ግን ርዕሶቹ ብዙ ጊዜ ብዙ ሰው ይለኛል እኔ ለየት ለየት ያሉ ናቸው እና አንተ ርዕሶቹም የምታወጣው ከግጥም ከአንዱ ርዕስ መዘህ የምታወጣው ነው ወይስ ለብቻ አስበለት የምትሄደው አለ?
አሁን አንዳንዴ አንዱ ግጥም እያንዳንዳቸው አላቸው እያንዳንዳቸው አሁን ግጥም ውስጥ እዛ መጽሐፍ ውስጥ ርዕሳቸው አለ።
ለእያንዳንዳቸው ርዕስ አላቸው።
እየሄዱ መጠበቅ የሚል ግጥም አለ። ኩልና ጥላሸት የሚል ግጥም አለ። እንቅልፍና ሴት የሚል ግጥም አለ። ከሴተኛ አዳሪ የተኮረጀ ሳቅ የሚል ግጥም አለ። አፍቄ ሜሌጽ የሚል ግጥም አለ። ሁሉም ላይ አለ። እንደዛ ሆኖ ደግሞ አሁን ኩልና ጥላሸት ወይንም ንቅሳትና ጠባሳ ስል የሁሉም አጠቃላይ የመጽሐፍት ይዘቱን ይይዛል ብዬ ነው። እያንዳንዱ ሀሳብ ከዚህ ጋር ግንኙነት አለው ብዬ የማስበው ነው። እንደዛ ነው ማድረግ። እንደዛ ነው።
በጣም አሪፍ። እንትን ላይ ኩልና የኩልና የጥላሸት ላይ ወይም ንቅሳትና ጠባሳ ላይ በጣም አይቼ ነበር። Social media ላይ በጣም ብዙ እንትን ብሏል፣ ተነቃንቋል። አሁን በፊት ሙዚቃ ወይ ሌላ ነገር ሲወጣ ነበር እንደዚህ ሰው የሚቀባበለው እና በዛ ደረጃ አንተም social media ላይ ካለ ሁኔታ ነው መሰለኝ ብዙ ሰው post ሲያደርገው share ሲያደርገው ነበር እና ሲሸጥስ እንዴት ነው? እስከ ስንተኛ እትም ድረስ ሄደ? አሁን ገበያ ላይ እስካጣው ድረስ ደርሻለሁ።
አዎ፣ አሁን ሁለተኛ እትም ነው የተሸጠው። ከዛ በኋላ እኔ አላሳተምኩትም። ምክንያቱም ከዚህ በፊት ያሳተምኳቸውን አምስቱን ግጥም ስሮች ከነዛ መሀል ዘመን ይሻገራሉ ብዬ የማስባቸውን ጨምሬ አዲስ አንድ መጽሐፍ ጨምሬ ሰደድ ውሃ የሚል መጽሐፍ አሁን አሳተማለሁ ብዬ ስላሰብኩ ለዛ ነው።
ርዕሱ ነው ሰደድ ውሃ።
ሰደድ ውሃ። አዎ።
አስቀድመህ ነገርከ ማለት ርዕሱ።
አዎ፣ ምን ችግር የለም።
አስቀድመህ ይታወቅ። አንገቱ ገብቷል።
ገብቷል። ቅርብ ጊዜ ይወጣል። አሁን ያው ሀገሪቱ አሪፍ ነገር ላይ ስላልሆነች በዛ መካከል የራሴን አሁን እንደዚህ አይነት ነገር ይዤ ላለመውጣት ብዬ እንጂ አልቋል፣ ያለቀ ስራ ነው።
ኩልና ጥላሸት ግን ኮሮና ላይ መውጣቱ ትንሽ እንትን ያለብህ ነገር የለም? ነገሮችን ትንሽ አላቀዛቀዘብህም? ምክንያቱም ምርቃት እንኳን ልታደርግ ብለህ ሰርዘዋል ይመስለኛል። እና ትዝ ይለኛል post ስታደርግ ራሱ በዘመኑ በሽታ ምክንያት እንትን ሳትዋዋሱ አንብቡ ገዝታችሁ አንብቡ ብላቸው።
ኩልና ጥላሸት ከዛ በፊት ያው ኮሮና ይምጣ ይምጣ የምናውቀው ጉዳይ የለምና ከዛ በፊት ነው የገባው። ግን በአንዳንድ ችግሮች መካከል ተጓተተ። እዛ እንደ አጋጣሚ ደግሞ ያው መጣ ተባለ፣ እዚህ ገባ። አንድ ሳምንት ምናምን ለማስመረቅ ሲቀረኝ ነው መሰለኝ እዚህ ገባ የተባለው። ከዛ በኋላ ምርቃቱን አቆምኩት ማለት ነው። ያሳጣኝ ነገር የለም።
የለም ያሳጣ።
አዎ፣ ምንም ነገር የለም።
ምርቃት ብቻ ነው የቀረው እንጂ
ምርቃቱ ቀረ። እሱ ነው።
ከኩልና ጥላሸት ጋር ተያይዞ አንድ ሰው ካወቅ ደራሲ አበራ ለማ የሚባሉ ሰው ስለ ከዚህ በፊት አንድ ቃለ መጠይቅ አድርገው ነበር እና ቃለ መጠይቃቸው ላይ የብዙ ሰዎችን ስም ጠቀሱ፣ የመጽሐፍ ስም እና የኔን የመጽሐፍ ርዕስ የተጠቀሙ ሰዎች አሉ ነበር ያሉት። ሰምታቸው ከሆነ?
አልሰማሁም።
የእሳቸው ያንተ ኩልና የኩልና የጥላሸቱ ማለት ነው። እሳቸው ኩል ወይስ ጥላሸት ነገር ብለው ነበር ያወጡት።
እንትን የሆነ ሰው እንደዛ ብሎ ነግሮኛል። ግን normal በቃሉ ሲሆን ለምሳሌ አላውቀውም ከዛ በፊት ይሄንን ነገር የወሰድኩት ርዕስ የለም። ሁለተኛ እንግዲህ የእሳቸውን መጽሐፍ ከዛ በኋላ ፈልጌዋለሁ፣ አላገኘሁትም። ሀሳቡን አላውቀውም። አሁን በዚህ ጉዳይ ላይ ማውራት አልችልም። ሀሳቡ ምንድን ነው የሚለው ማለት ነው። ከቃሉ ከርዕሱ ግን ስንነሳ ለምሳሌ የኢትዮጵያ ካቶሊክ ቤተክርስቲያን እና ወይንም ደግሞ በኢትዮጵያ የካቶሊክ ቤተክርስቲያን ልዩነት አለው። የና የበ ልዩነት እንኳን ቢሆን ማለት ነው። ኩል እና ጥላሸት አንጻራዊ ነው።
አንጻራዊ ነው።
ነው አይደል? ኩል ወይስ ጥላሸት ጥያቄ ነው።
ጥያቄ ነው።
በ normal ም ራሱ ስናየው ሰው የእሳቸውን ሀሳብ ስለማውቀው ስለማላውቀው ምን እንደሚሉ በመጽሐፋቸው ለዛ ነው አማራጭ አድርጌ በቅንፍ ውስጥም ንቅሳትና ጠባሳ ያው ነው እኮ፣ ንቅሳትና ጠባሳ፣ ኩልና ጥላሸት ተመሳሳይ ነገር ነው ከግጥሙ ከመጽሐፉ አንጻር ማለት ነው።
ያጋጥማል አይደለ? አሁን ለምሳሌ ልጅነት የሚል የዘነበ ወላ፣ የደራሲ ዘነበ ወላ መጽሐፍ አለ።
አዎ።
የሰለሞን ደሬሳ ደግሞ ግጥም ልጅነት የሚል አለ።
አዎ፣ ሊኖር ይችላል። እንደ ርዕስ ሊኖር ይችላል።
እንደ ርዕስ ሊያጋጥም ይችላል።
አዎ። እንደ ርዕስም ግን እኔ ሰዎች አሁን እየሄዱ መጠበቅ እኔ ካወጣው በኋላ ይሁን እኔ ከማውጣቴ በፊት የትግረኛ የተጻፈ መጽሐፍ አለ እንደዚሁ እየሄዱ መጠበቅ የሚል በትግረኛ ቋንቋ። አላውቀውም መጽሐፉን እንግዲህ።
አይ አጋጣሚ ያጋጥማል።
እንደዚህ እንደዚህ ነው ነገሮች።
የውጭ ሀገር ፊልሞች ላይ የማያለው ርዕስ የማጋጠም ሁኔታዎች አሉት።
ሊኖር ይችላል። አዎ፣ ሊኖር ይችላል። ሀሳቡን ግን ያው አላውቀውም።
በጣም ጥሩ። ስለ አንዳንድ ግጥሞች እናወራ። የአንተ ግጥሞች እንደ motto ሆነው የቀሩ ግጥሞች አሉ። ለምሳሌ ልጄ፣ እኔም መግቢያ ላይ ብዬው ነበር ቅድም ሳስተዋውቅ አንተና፣ ልጄ ሀገር ማለት ሰው ነው ያለውን ተቀበል፣ ሰው በሞተ ቁጥር ሀገር የሞተች በል አይደለ?
አዎ።
ምንድን ነበር ርዕሱ የሱ?
በቃ ልጄ ነው የሚለው። ይሄ እንትን የግጥሙ ርዕስ ነው።
የሟች ሀገር የሟች ሀገር እውነት።
የሟች ሀገር አዎ፣ ርዕሱ።
እና የተለያየ አጋጣሚ ላይ እንትን ተብሎ አያለው እየተለጠፈ እንደ motto ብዙ ቦታ ሄዷል። እና አንዳንድ ቦታም ሰዎች ይጠቅሱትና አንተ እንደሆንክ የሚያውቁም ሰዎች አሉና በዚህ አጋጣሚ እንዴት ነው ሀሳቡ? ከግጥም መሀል የወጣች ሁለቱ ስንኝ የወጣ ነው ወይስ እሷን ብቻ ነው?
ይሄ አሁን ከዚህ በፊት ብዙ ሰዎች ያሉት አለ። ልጄ እንትን ክርክር ውስጥ ያስገባ ሀገር ማለት ሰው ነው የሚሉ አሉ። No፣ ሀገር ማለት ሰው ብቻ አይደለም፣ ተራራው ምናምን እንትኑ የሚዋደቁ ምናምን የሚሉ አሉ።
የእኔም ጥያቄ ነው።
ለዛውም ይሄኛውን ካየው በኋላ ረጅም ጊዜ ክርክር ስለሚያስነሳ በቃ ሀገር ማለት ሰው ነው፣ ሀገር ማለት ምድሩ ነው ብሎ መከራከር ነው ሀገር ማለት የሚል ጽሁፍም ጽፌ ነበር። ክርክር ነው በቃ።
ክርክሩ እንዲቀር ነው።
ንትርክ ነው በቃ ሀገር ማለት የሚልም ጽፌ ነበርና ከነዛ መካከል ነው አንድ የሚለው እኔ ሰው ነው የሚለው አለ። እዛን ሰሞን በጣም በተለያዩ የሀገሪቱ ክፍል ውስጥ በጣም ብዙ ሰዎች እየሞቱ እያለቁ ነበረ።
የሞቱ
ሰው ሁለቱ መስመር ጻፍኩት social media ላይ ነው። በዛ ነው አሁን የግጥም ብዙ ሰዎች የደረሳቸው። እንደዛ ነው።
ጥሩ ሀሳብም ነው፣ ለብዙ ሰዎች እንደ መነሳሻ የሚሆን ይመስለኛል።
አዎ ብዬ አምናለሁ።
የተለያየ አጋጣሚ ላይ ሌላ ደግሞ ከአንተ ግጥም በጣም የምወደው ትዝ ይላል። አንቺ ጾም ታስሪያለሽ፣ አንቺ ጾም ታስሪያለሽ።
አዎ፣ ወይ መካ ላይ ልምጣ ወይ እኔ ጎልጎታ።
አንቺ ጾም ታስሪያለሽ፣ እኔ ጾም ስፈታ።
እስኪ አንቺ ጾም ታስሪያለሽ እኔ ጾም ስፈታ፣ ወይ መካ ላይ ነይ ለምን ወይ መካ ላይ ልምጣ ወይ እኔ ጎልጎታ፣ ፍቅር የትም አለ ሳይወስነው ቦታ የሚል ነው።
እሱም ብዙ ሰው ጋር በጣም የደረሰ ይመስለኛል።
ያ ብዙ ሰው ይወደዋል።
ብዙ እኛ ሀገር ያለ ሰው አብዛኛው የአማኝነት አማኝ ነው። ከዛ አልፎ እና ሁለቱንም አካባቢ ሃይማኖት ላይ ያሉ ሰዎች በጣም ሲቀባበሉት አይቼ ነበር።
አዎ፣ ይወዱታል ብዙዎቹ።
ብዙ ሰዎች ይወዱታል።
ሁለቱም ከሙስሊሙም ከክርስቲያኑም ሁለቱም።
ከሙስሊም ክርስቲያን መሀል ላይም ያለም ነው። አስማይም አብሮ ለኖረ ማህበረሰብ ደግሞ በደንብ
ተመሳሳይ ነበረ። የዛኔ normal ም የሙስሊሞች ጾም እንደተፈታ የኛ ይገባለን። ተመሳሳይም ነው፣ እንደነት ነው፣ እንደዛ ነው።
የሙዚቃ ግጥም ላይ ሳሁን መድብል ላይ ብዙ አይቻለሁ እና የሙዚቃ ግጥም ሰርተሃል መጀመሪያ ታውቃለህ? ከዛስ ደግሞ ለምንስ የሰራ ከሆነ ለምንስ በብዛት አላየሁም የሚለውን ለምን?
ይውጡ አይውጡ ገና አላረጋገጥኩም። ሰርቻለሁ፣ እሰራለሁ፣ እሰጣለሁ። እንግዲህ ከተወደደ ወይ ከወደዱት ለአልበም ነው ብዙ ጊዜ ሰዎች የሚወስዱት፣ ለአልበማቸው ላይ ለማካተት አልወጡም እስካሁን። እንግዲህ መጠበቅ ነው።
አዎ፣ ጊዜ ይወስዳል ደግሞ አልበም ደግሞ ከሆነ።
አዎ፣ አልበማቸውን እስኪጨርሱ እንጂ ለአልበም ሰርቻለሁ፣ ለአንጋፋም ሰርቻለሁ፣ ገና እንደ አዲስ ለሚወጡ ጎበዝ ድምፃውያንም ሰርቻለሁ።
ሲወጣ የምናየው ነው።
አዎ፣ ጊዜ እና እድሜ ይስጥህ ከጤና ጋር።
በጣም አሪፍ። እሺ፣ ስለ social media ደግሞ እናውራ እስቲ።
እሺ።
Social media ላይ ፌስቡክ ላይ ብዙ ተከታዮች አሉ። ከ250 ምናምን ሺህ በላይ ተከታዮች አለው። ፌስቡክ መጀመሪያ ማህበራዊ ሚዲያ አጠቃቀም እንዴት ነው? ስለሱ ንገረኝና ከዛ አንዳንድ ያስኳቸው ነገሮች አሉ፣ ስለሱ ጠይቅ።
አዎ፣ ማህበራዊ ሚዲያ አጠቃቀሜ አብዛኛውን ጊዜ ሰው enjoy እንዲያደርግበት ነው። የምጽፋቸው የምለጥፋቸው ነገሮች አብዛኞቹ ጊዜያዊ ናቸው፣ ወቅታዊ ናቸው። ፎቶዎችም fun እንዲያደርጉበት ነው አብዛኞቹ። ሰው እንዲዝናና ብዬ ነው ማህበራዊ ሚዲያውን እና ለእኔ ደግሞ promotion መስሪያ ይሆነኛል። ልክ አሁን መጽሐፍ ሳወጣ ምን ስል አሁን እንግዲህ ለብዙ ነገሮች እሱ ይጠቅመኛል። ብዙ ወዳጆችም የቅርብ ማገናኝቶኛል። ይሄ ነው አጠቃቀሜ።
እዚህ ላይ የምትለቃቸው ግጥሞች አንዳንድ ጊዜ ጊዜ ጠበቁ እንዳሉ አሉ፣ ዞር ዞር ያሉም ደግሞ አሉ። አንዳንዴ ጊዜውን ሰው የሚጠብቃቸው አይነቶች አሉ። ጊዜውን መስለው ግን እንትን ወደ ማዝናናቱ በጣም ያደላሉ፣ ወደ ማሳቁ ያደላሉ። ልክ ሀሳብ ቀጥታ እንደመጣልህ ነው ወይስ አንተ ሆን ብለህ አይ ይሄ ነገር አዝናንቶ ነው ማለፍ ያለበት፣ በዚህ አስተምሮ ይለፍ ብለህ የምታስበው
ነው? ማለት መሆንም ያለበት አሁን በተለይ በሆነ ዘመን ይጠብቃል። አንዳንዴ በፊት የምትከታተለኝ ከሆነ serious ግጥሞችን ነው post ማድረገው፣ ሀሳብ ያላቸውን ወይንም የራሴ እይታ የምላቸውን ምናምን እነሱን አይነት ነበር የማደርገው። ያው ከጊዜ በኋላ ሰው በጣም ጭንቀት ውስጥ ነው። ሰው መዝናናት አለበት። ምን ማለት አለበት? ዝም ብዬ ከማስጨንቀው ሀሳብም ያለው ፈታ ያለው የሚያዝናና ነገርም አንድ ላይ መስጠት ብችል፣ ትንሽ ሰዎችን ማሳቅ ብችል፣ በዛ ሳቅ ውስጥ በዛ መዝናናት ውስጥ እኔ የሚሰማኝ ደስታ ስላለ እንደዛ ነው የምጠቀመው።
ግጥምና ፎቶስ? መቼም ስለ ግጥምና ፎቶ በደንብ የምትወሳው አንተ ነህ። ከሆነች ግጥም ጋር የሆነች ፎቶ አለች ግጥሙን የምትመስልም እና ብዙዎቹ አዝናኝ ናቸው። አንድ ለምሳሌ አሁን ዞር ያሉ ናቸው። እኔም ስለማያቸው መንገድ ላይ ተኝተህ ፎቶ ተነስተህ የሆነ ግጥም አለ። መንገድ ላይ ደግሞ እንደዚህ እንደ ተመጽዋች ሳንቲም ተቀምጦልህ ተቀምጠህ እነሱን ስታደርጋቸው።
እነሱ የራሳቸው የሆነ ዓላማ ነበራቸው። አንደኛ ማዝናናት ነው። ሁለተኛ አሁን የጠቀስካቸው ፎቶዎች እንትን በጎ አድራጎት ቅድም እንዳልኩ ሰርቼ አላውቅም። በጎ ሰው ነኝ ብዬም አላስብም ለራሴ።
እስኪ እሱ ላይ እንመጣለን። እሺ።
አዎ። እና ግን በቃ አሁን ባለው ነገር ማገዝ ፈለግኩ። So እኔ ይሄንን ነገር አደርጋለሁ ብዬ ያልኩት ነገር ከኔ አቅም በላይ ሆነ ማለት ነው። ያኛውን ገንዘብ ለማሰባሰቢያ የተነሳሁት ፎቶ ነው ከግጥም ጋር አዘጋጅ ይሄ ነው። ግን ፎቶዎች ሆን ብዬ ተነስቼ ሰዎች እንዲዝናኑ ከግጥም ጋር የምለቃቸው በጣም ብዙ አሉ።
ከግጥም
እዛ ነው።
ፎቶ አትልቀቅ ላላችሁኝ ብለህ አንድ ግጥም ታደርገና አንድ ፎቶ ደግሞ ታደርጋለህ።
አዎ፣ እኔ ተው የሚሉኝን ነገር
ይብስብሃል።
አዎ፣ አንተን ካልጎዳ በስተቀር መጥፎ ነገር ከሆነ ተው፣ ጥሩ ነው። ለወዳጅ ምክር ቆም ብለህ ራስን ማሰብ አለብህ። ሰዎችን የሚያዝናና ሰዎችን የሚያስደስት ምናምን ሆኖ አንዳንዶች በቃ ዝም ብሎ በራሱ ወይንም እኔ ስላልተመቸኝ ትክክል አይደለም ብሎ ማሰብ እንደዚህ አይነት ነገሮችን አልቀበልም። አሁን ለምሳሌ ፎቶ አታብዛ፣ ፎቶ ምንድን ነው እንደ ሴት ፎቶ 10 የሚለቀው? እኔ ፎቶ የሴትን ማን እንዳደረገውም ምንም አይገባኝም። ማን ፎቶን የሴት ብቻ እንዳደረገው። ፎቶ አታብዛ ካሉኝ ለዛውም 10 ፎቶ post አደርጋለሁ የዛን ቀን አለ። ምክንያቱም ፎቶ መለጠፌ የሚጎዳው ሰው ያለ አይመስለኝም፣ አለም ብዬም አላስብም፣ የለውም ማለት ነው።
ልብስ ሳይቀር እየገመገሙ ነበር ከሆነ ጊዜ የምንለብሰው ልብስ እየገመገሙ የሆነ ቲሸርት ትዝ ይላል፣ stripe stripe ያላት።
አዎ። እንዳለ። Meme ማ የኔ በቃ መጫወቻቸው አይደል እንዴ?
አሃ፣ meme እየሰሩ።
Meme አዎ፣ በልብስ ያው ይሄኛው ይላሉ።
Stripe ቲሸርቷን።
Social media ውን የምታውቀው ነው። አሁን እዚህ ላይ የማይናገር ስድቦችም ምኖችም ምኖችም አሉ ብዙ ነገሮች። እሱ ምንም አይመስለኝም፣ ለራሴ ያዝናናኛል፣ ያስቀኛል።
አይ በጣም አሪፍ ነው። እንደው ልክ ስለ ፎቶ ካነሳን ኩልና ጥላሸት እንደወጣ አሌክስ አብርሃም፣ ደራሲ አሌክስ አብርሃም ስለ መጽሐፍ ሲያስተዋውቅ ምንድን ነው ያለው? ኩልና ጥላሸትን post አድርጎ የበላይ በቀለ ወያ የግጥም መድብል ወጥቷል እና እሱ ደግሞ በጣም ጥሩ ሰው ነው። አንድ መጽሐፍ ለገዛ ሁለት ፎቶዎችን አከታትሎ post ያደርግላቸዋል እና ዳይ የገዛችሁ ብሎ ነበር።
አዎ።
እሱ ራሱ ያውቀዋል ነው የምልህ።
አይ፣ እሱ በነገራችን ላይ አሌክስ አብርሃም ለእኔ በጣም መልካም ሰው፣ ጥሩ ሰው ነው።
ጥፋት የሚመስሉ ነገሮችን በአደባባይ ሲሆን በውስጥ የሚናገረኝ የሚመክረኝ ሰው ነው። ሰው እሱም fun አድርጎ አሁን በሳቅ ውስጥ ለ promotion ለመስራት ብሎ እንጂ በእርግጥ የኔ ፎቶ መፖሰት አሳስቦት ነው ብዬ አላስብም፣ አይደለምም እርግጠኛ።
አይ በጣም አሪፍ። እንደው መጽሐፍ ሲወጣ ብዙ አንተ ሙያ ላይም አካባቢ ያሉ ሌሎችም ታዋቂ ሰዎችም share እያደረጉ post እያደረጉ ነበር፣ እየተቀባበሉት ነበረ። እንደው እንደ አጋጣሚ ከአንተ በፊት የነበሩ ገጣሚያን ወይ እንደዚህ ስለነሱ ማለት የምትፈልገው ነገር ካለ? በደንብ ነው ህብረታችሁ። ከዚህ በፊትም ትዝ ይለኛል ከሌላ ሽታውን ጋርም ስናወራ ገጣሚዎች ጋር ህብረት አለ። አንድ ስራ ሲወጣ አንዱ አንዱን እየደገፈ በደንብ ነው የምትደጋገፉት። ላይም ታችም ካለው ጋር ብዙ ክፍተት አይታየኝም እና ስለሱ ምን ትላለህ?
አዎ፣ እኔ እንደ personal እንደ ራሴ ነው። ከሁሉም ሰዎች ጋር እግባባለሁ። ከሁሉም ከገጣሚዎቹ ጋር ከሁሉም ሰዎች ጋር ጥሩ ግንኙነት አለኝ። ሁሉም ገጣሚዎች የራሳቸውን ስራ ሲሰሩ የራሳቸውን መጽሐፍ ሲያወጡ እኔ መደገፌ ግዴታዬ ነው። ይሄ የራሴ ምክንያቱም እኔም ብዙ ሰዎች ደግፎኝ ነው ሰው ላይ መድረስ የቻልኩት። እነዚህም ሰዎች ሰው ጋር መድረስ አለባቸው። ስራቸው መወድና የማምንበትን ነገር ግዴታ እስከሆነ ድረስ አደርጋለሁ። ግን ከሁሉም ገጣሚዎች ጋር ወዳጅ ነኝ፣ ከሁሉም ጋር።
ወዳጅነት አለ። እንደው ስለ አሌክስ አብርሃም ካነሳን አይቀር በመልክ ታውቀዋለህ?
አዎ።
እሺ፣ እንዴት ነው ልታሳየን ትችላለህ? ፎቶ ብዙ ሰው አያውቀውም ብዬ።
እሱ የራሱ personality ነው። ይሄ የራሱ ፍላጎት ነው። ግን አሌክስ አብርሃም የመጀመሪያ ዶክተር አሸብርን ሲያወጣ ከሱ ሰውን ያስተዋወቀኝ በሱ ምክንያት ነው የተዋወቅነው።
ይሄን ያህል
ከዛ በኋላ በጣም ጥሩ ወዳጄ ጥሩ መካሬ ነው። የምወደው ማከብረው በጣም ጎበዝ የሆነ ሰው ነው። በስራው እንደዛ ነው።
ይሄን ያህል እንከፍላለን እኮ ልንል ነበር ካሳየን እኮ። ማየት
ስንት ሚሊዮን?
እኔ እንግዳ ባረገው አሌክስ አብርሃምን እንዴት እንደማቀርበው ታውቃለህ? አንዴ ተመልካቾች አሌክስ አብርሃምን እንግዳ ባረገው እንዴት እንደማቀርበው
ኢትዮጵያ።
ክቡራትና ክቡራን ተመልካቾች ሰላም ኢትዮጵያ ነው። የዛሬው እንግዳዬ እንግዲህ አሌክስ አብርሃም ነው። እንግዲህ እስቲ ወደ አሌክስ አብርሃም እንለፍ ስንል አሌክስ አብርሃም
ከወንበሩ ስር ነው ብቅ የሚለው።
ሰላም አሌክስ አብርሃም የለማ ታይቶ አይታወቅም። ገብቶሃል አይደል?
አዎ፣ ብዙ ጊዜ አይታወቅም።
ሰው አይቶት አያውቅም። ተቀምጦ አዎ፣ እንደው በዚሁ አጋጣሚ እኮ የናይቶ እንኳን አንድ ቀን እንግዳ ከሆነ ብዬ
አዎ፣ ልቀመጥ። ይሆናል እንግዲህ የራሱ ሀሳብ ነው፣ የሰው ፍላጎት።
ልክ እዚህ ጋር ትዝ ያለ የእሱ ፌስቡክ እንትን ላይ ያለችው ሐውልት እሷ ነች ያለችው።
አዎ።
እና አንዳንድ ጊዜ እኔ እሱ ነው እንዴ ምናምን እላለሁ ማለት
ይላል። የሚታወቁበት ነው የሱ ነው።
የዚህ ሰው የሚታወቅበት ግን በተለይ መጨረሻ ላይ ያወጣው መጽሐፍ እኔም በጣም ነው የተመቸኝ። ብዙ ሰውንም የዛን ጊዜ መጽሐፉን እንትን አንቀሳቅሶት ነበር።
አንቀሳቅሷል። አዎ፣ ጎበዝ ልጅ ነው። በስራውም ጎበዝ ነው አሌክስ። የሚታማም ምንም የሚል በስራ በጣም በግጥምም በወግም ጎበዝ ልጅ ነው። በጣም ጎበዝ ነው። ጎበዝ ነው፣ የሚችል ሰው ነው።
በጣም አሪፍ። እንደው ቅድም አንስተልኛል፣ እኔም እንደ ጥያቄ አድርጌ ይዤው ነበረ። ከገጣሚ ሜሮን ጌትነት ጋር ለየት ያለ አላችሁ ማለት መጽሐፍ እስከ ማሳተም የሙያ ጓደኝነት ወይ ዝምድና ነው ወይስ ምንድን ነው ለማለት ፈልጌ ነበር።
አይ ጓደኝነትም ዝምድናም አይደለም። ከሁለቱም ጋር ሀያት ያዕቆብ ካልኩህም ጋር ከአርቲስት ሜሮን ጌትነት ጋርም ያገናኘ መድረክ ነው። አጋጣሚ ቲኤምኤስ ግቢ ግጥም ተጋብዤ ላቀርብ እሷም እንግዳ ነበረች። ነው ሳቀርብ ሰማችኝ። ሁለት ግጥም ነው። ስወጣ ጽሁፎችን ሰብስበህ አምጣ እኔ አሳትምልሃለሁ አለችኝ። ይሄ ነው ያገናኘን።
እንግዲህ አንተ ከዛ በፊት እኮ ግጥም ለማሳተም ብዙ እየለፋ ነበር።
አንድ አመት በጣም ብዙ ብዙ፣ ለዛውም የዛኔ በጣም መከራ ነው። የለም በጣም አዎ፣ አንድ አመት ፈልጌ ያለው ስፖንሰር አልቻልኩም።
ብዙ ነገር ታልፏል።
እንደዛ ነበር።
ከዛ አጋጣሚው ደግሞ
እሷን አገኘኋት። ከዛ የሆነ አጋጣሚ ላይ ደግሞ ሀገር ፍቅር የሆነ የግጥም መጽሐፍ እየተመረቀ አሁን ረስቼዋለሁ። እዛ ላይ ሳቀርብ ደግሞ ሀያት ያዕቆብ የምትባል እህታችን ወይንም እህቴ ወዳጄ ሰማችኝ። ውጭ ላይ መጽሐፎች አሉ ወይ እንደዚህ እንደዚህ ለመጽሐፍ የሚበቃ አለኝ አለች።
አለኝ አልኳት። Okay ጽሁፎችህን ይዘህልኝ አለችኝ። ሮሚና ወሰድኩላት። በነጋታው እሁድ ነበር መጽሐፍ ምርቃቱ። ሰኞ 16,000 ብር ሰጠችኝ ይዘው ማሳተሚያ ብላ። አዎ ለእኔ አልፈልግም ለሜሮን ስጫት እሷ ጨምራ ታሳትምበታለች።
አንድ ላይ ተዋቶ።
አዎ እንደዛ ሆኖ ለሁለት አሳተሙልኝ ማለት ነው። የመጀመሪያው መንገድ ጠራጊዎቼ ነው የምላቸው ሁሉ መጽሐፍ ላይ አለ ስማቸው።
በጣም ደስ የሚለው አንዳንድ ደጋግ ሰዎች እንደዚህ
አዎ በጣም።
ለሰው ለጥበቡም ለነፍሱም ለምኑም የሚደረሰው አንተ ከዛ በፊት ያለፍከውን እንትን በአንዴ ነው የሚቆመው።
በጣም መልካሞች ናቸው ለእኔ።
በዚህ አጋጣሚ ይህንን እንደዚህ አይነት ደግ ስራ የሚሰሩ ሰዎች በደንብ ሊመሰገኑ ይገባል ብዬ አስባለሁ።
በጣም።
ምክንያቱም
ቅንነት ብቻ ነው የሚጠይቀው።
ብዙ በላይ በቀለ ወያዎች ከታች ይመጣሉ እና እንደዚህ አይነት ሰዎች ሲኖሩ ሌሎችንም ያነሳሳሉ ብዬ አስባለሁ።
አዎ በጣም።
ሰላም ኢትዮጵያ።